ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ለኢቲቪ 57 ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። ዛሬ በሚካሄደው የሞናኮ ዳይመንድ ሊግ ኢትዮጵያን አትሌቶች ለአሸናፊነት ይጠበቃሉ። በወንዶች 5000 ሜትር ዮሚፍ ቀጀልቻ፣ ሀጎስ ገብረሕይወትና ጥላሁን ኃይሌ የሚያደርጉት ፉክክር ከወዲሁ ተጠባቂ ሆኗል። ሳሙኤል ፍሬ በ3000 ሜትር መሰናክል ወንዶች ለአሸናፊነት ይሮጣል። አዲስ የሺዋስ።
የኦሎምፒክና ዓለም ሻምፒዮና ሜዳሊስቶች፣ የቀድሞ የዳይመንድ አሸናፊዎችና የክብረ ወሰን ባለቤቶች ዛሬ ምሽት በፈረንሳይ ሞናኮ ለአሸናፊነት ይፋለማሉ። ሄርኩለስ ሞናኮ ዳይመንድ ሊግ የ2025 10ኛ መዳረሻ ከተማ በስታዴ ሉዊስ ሁለተኛ ከአጭር ርቀት እስከ 5000 ሜትር፣ ከ3000 ሜትር መሰናክል እስከ ሜዳ ተግባራት የዓለም ከዋክብት ለአሸናፊነት የሚፎካከሩባቸው የውድድር ዘርፎች ናቸው። ኢትዮጵያውያኑ አትሌቶችም በሁለት ርቀቶች ለአሸናፊነት ቅድመ ግምቱን አግኝተዋል። የ5000ና የ3000 ሜትር መሰናክል ኢትዮጵያውያኑ የሚካፈሉባቸው ርቀቶች ናቸው። በስታዴ ሉዊስ ሁለተኛ በሚካሄደው የወንዶች 5000 ሜትር አራት ኢትዮጵያውያን አትሌቶች ይካፈላሉ። በርቀቱ የዓለማችንን ሁለተኛው ፈጣን ሰዓት የያዘው ሀጎስ ገብረ ሕይወት ለአሸናፊነት ሲጠበቅ፣ ከ2 ሳምንት በፊት በፓሪስ ያሸነፈው ዮሚፍ ቀጀልቻ፣ ተስፈኛው አትሌት ቢኒያም መሀሪና ጥላሁን ኃይሌ የሚያደርጉት ፉክክር በስፖርት ቤተሰቡ ተጠባቂ ሆኗል። የኦሎምፒክ ሜዳሊስቱ ሀጎስ ገብረ ሕይወት ባሳለፍነው ዓመት ኖርዌይ ኦስሎ ላይ ሲያሸንፍ የገባበት 12 ደቂቃ ከ36 ከ73 የርቀቱ ሁለተኛው ፈጣን ሰዓት የግሉ እንዲሆን አድርጓል። የራሱን ምርጥ ሰዓት ለማሻሻል ይሮጣል ተብሎ ቢጠበቅም አራተኛውን ፈጣን ሰዓት በእጁ የያዘው ዮሚፍ ቀጀልቻ ለአሸናፊነት ተጠብቋል። አትሌቱ 11ኛ የዳይመንድ ሊግ ውድድሩን ከሳምንት በፊት ማሸነፉም አይዘነጋም። ሁለተኛ ተከታታይ ድሉን ለማስመዝገብ እንደሚሮጥም ነው የሚጠበቀው። የ18 ዓመቱ ተስፈኛው አትሌት የታላቁ ሩጫ አሸናፊው ቢኒያም መሀሪም በሞናኮ ይጠበቃል። አትሌቱ ባሳለፍነው ሳምንት ዘጠነኛ መዳረሻ በሆነችው ዩጂን በ10,000 ሜትር 26 ደቂቃ ከ43 ከ82 በመግባት አሸንፏል። በምሽቱ የሞናኮ ፍልሚያ ኢትዮጵያውያኑን ጨምሮ 12 ከ50 በታች ያላቸው 8 አትሌቶች ለአሸናፊነት ይሮጣሉ። በተመሳሳይ በ3000 ሜትር መሰናክል ሳሙኤል ፍሬውና ጌትነት ዋለ ለአሸናፊነት ይሮጣሉ። በ2025 በዣሚንድ ዳይመንድ ሊግ ሶፊያን ኤልባካሊን ያሸነፈው ሳሙኤል ፍሬው ሌላው የሚጠበቅ አትሌት ነው። በምሽቱ የስታዴ ሉዊስ ሁለተኛ የዳይመንድ ሊግ ውድድር የምርኩዝ ዝላይ ተወዳዳሪውን ሞንዶ ዱፕላንቲስን ጨምሮ በሜዳ ተግባራት፣ በአጭር ርቀትና በአጭር ርቀት መሰናክል ውድድሮች ሰዓቶች ሊሻሻሉ እንደሚችል ነው ከኦሎምፒክና ዋንዳ ዳይመንድ ሊግ የተገኘው መረጃ የሚያሳየው።
በሞሮኮ አስተናጋጅነት የተካሄደ በሚገኘው የሴቶች የአፍሪካ ዋንጫ የምድብ ሁለተኛ ጨዋታዎች መደረጋቸውን ቀጥሏል። የምድብ ሶስት ሁለተኛ ጨዋታዎች ጋናን ከማሊ፣ ታንዛኒያን ከደቡብ አፍሪካ ያገናኛሉ። ቀደም ብሎ ምሽት 1 ሰዓት ላይ የጀመረው የጋናና የማሊ ጨዋታ በጋና 1-0 መሪነት ቀጥሏል። በምድቡ 3 ነጥብ የያዘችው ማሊ ካሸነፈች ደቡብ አፍሪካ እስክትጫወት መሪነቱን የምትረከብ ይሆናል። ደካማ አጀማመር በማድረግ ምንም ነጥብ ያልያዘችው ጋና የማሸነፍ ግዴታ ውስጥ ገብታለች። ሌላኛው የምድቡ ጨዋታ የምድብ መሪዋን ደቡብ አፍሪካን ከታንዛኒያ ያገናኛል። የ2022 የመድረኩ አሸናፊ ደቡብ አፍሪካ መሪነቷን ለማጠናከር፣ ታንዛኒያ ደግሞ የመጀመሪያ ድሏን ለማሳካት ፈታኙን ጨዋታ ምሽት 4 ሰዓት ላይ የምታደርግ ይሆናል። በሌላ በኩል የሴቶች የአውሮፓ ዋንጫ የምድብ የመጨረሻ ጨዋታዎች ዛሬም መደረጋቸውን ይቀጥላሉ። ስፔን ወደ ጥሎ ማለፉ መቀላቀሏን ባረጋገጠችበት ምድብ ሁለት የምድቡ ጨዋታዎች በእኩል ሰዓት ይደረጋሉ። ስፔን ከጣሊያን የሚያደርጉት ጨዋታ ስፔን ሁሉንም ጨዋታዎች አሸንፋ በበላይነት ማለፏን ለማረጋገጥ፣ ጣሊያን ደግሞ ወደ ጥሎ ማለፉ ለመሻገር ይጫወታሉ። ጣሊያን ከጨዋታው አንድ ነጥብ ካገኘች ስፔንን ተከትላ ወደ ጥሎ ማለፉ የምትሻገር ይሆናል። ጨዋታው በዋንዶርፍ ስታዲየም ምሽት 4 ሰዓት ላይ ይደረጋል። ሌላኛው የምሽቱ ጨዋታ በምድቡ አንድ ነጥብ ያላት ፖርቹጋል መውደቋን ካረጋገጠችው ቤልጂየም ጋር የምትጫወት ይሆናል። ከምድቧ ለማለፍ ጠባብ ዕድል የያዘችው ፖርቹጋል የጣሊያንን ውጤት የምትጠብቅም ይሆናል። ጣሊያን በስፔን ካሸነፈችና ፖርቹጋል ቤልጂየምን በሰፊ ግብ ልዩነት ካሸነፈች ቀጣዩን ዙር ትቀላቀላለች። ጨዋታው በቱርቦሊን ስታዲየም ምሽት 4 ሰዓት ላይ በተመሳሳይ ይደረጋል። የፊፋ ክለቦች የዓለም የክለቦች ዋንጫ የፊታችን እሁድ ፍጻሜውን ሲያገኝ ቼልሲና ፔዤ ለዋንጫው ይፋለማሉ። በውድድሩ አንድ ግብ ብቻ የተቆጠረበትና 16 ጎሎችን ያስቆጠረው ፔዤ ጠንካራ የአውሮፓ ቡድኖችን ሳይገጥም ለፍጻሜ ከቀረበው ቼልሲ ጋር የሚያደርጉት ፉክክር ከወዲሁ ተጠባቂ ሆኗል። አሸናፊው ከ125 ሚሊዮን ዶላር በላይ ገንዘብ ወደ ካዝናው እንደሚያስገባም ይጠበቃል። ዮሴፍ ሹምዬ።
ከደቡብ አሜሪካ እስከ መካከለኛው ምስራቅ፣ ከአፍሪካ እስከ ኦሺኒያ የዓለም ምርጦችን ሲያፋልም የሰነበተው የፊፋ ክለቦች የዓለም ዋንጫ አሁን ፍጻሜው ብቻ ይጠበቃል። የዋንጫ ተፋላሚዎቹ ደግሞ ሁለቱ የአውሮፓ ክለቦች ፓሪሰን ዠርመንና ቼልሲ ሆነዋል። ለተጫዋቾች ፈታኝ በሆነው የአሜሪካ ሙቀት ዳጎስ ስላለው ሽልማትና በልዩ ቅርጽ ለተሰራው ዋንጫ የፊታችን እሁድ ይዋደቃሉ። የፕሪምየር ሊጉ ተወካይ ቼልሲ ለፍጻሜው እስኪደርስ ካደረጋቸው ስድስት ጨዋታዎች ከአራቱ ክለቦች ጋር የተገናኘው በታሪኩ ለመጀመሪያ ጊዜ ነው። ሰማያዊዎቹ በጉዟቸውም በፍላሚንጎ ብቻ ተሸንፈዋል። በጥሎ ማለፉም ፓልሜራስና ፍሉሚኔንሴን ወደ ቤታቸው ሸኝተዋል። ፓሪሰን ዠርመን ደግሞ ከአውሮፓ ሻምፒዮንስ ሊግ ድል የቀጠለ አስደናቂ አቋሙን ነው ያሳየው። በቦታፌጎ 1-0 የተሸነፉበት ጨዋታ በልዩነት ይጠቀስ እንጂ በምድብ ጨዋታቻቸው አትሌቲኮ ማድሪድን 4-0፣ ሲያትል ሳውንደርስን ደግሞ 2-0 ነው የረቱት። በጥሎ ማለፉም ኢንተር ሚያሚ ላይ ገና በመጀመሪያው አጋማሽ አራት አስቆጥረዋል። ለፍጻሜው እስኪቀርቡም የጀርመኑ ባየር ሙኒክን 2-0 እንዲሁም ሪያል ማድሪድን 4-0 ረትተዋል። በውድድሩ የሉዊስ ኤንሪኬ ስብስብ አንድ ግብ ብቻ ተቆጥሮበት 16 ግቦችንም አስቆጥሯል። በዚሁ መንገድ ፍጻሜው ላይ የተገኙት ሁለቱ ኃያላን እሁድ 82500 ተመልካች በሚይዘው ሜትላይፍ ስቴዲየም ይፋለማሉ። በፍልሚያው ሁለቱ አሰልጣኞች ይዘው የሚቀርቡት ታክቲክም ተጠባቂ ነው። በኤንዞ ማሬስካ የሚመራው ቼልሲ ከአውሮፓ ኃያላን ጋር ሳይገናኝ ነው ለፍጻሜው የበቃው። በእርግጥ ኢንተር ሚላንን ከውድድሩ ያስወጣው የቼልሲ ግማሽ ፍጻሜ ተፋላሚ ፍሉሚኔንሴ ቀላል ቡድን አልነበረም። አሰልጣኙ በሊጉ ሲከተሉት የነበረውን ኳስ ይዞ መጫወት በዚህ ውድድርም እየተገበሩት ይገኛሉ። ኮል ፓልመር ውጤታማ በሚሆንበት የቀኝ አጥቂ መስመር ላይ ሲሰለፍ፣ አዲስ ፈራሚው ዡዋው ፔድሮም በቶሎ ከቡድኑ ጋር ተዋህዷል። በውድድሩ 4% ብቻ ረዥም ኳሶቹን የተጠቀሙት ሰማያዎቹ በማጥቃትም በመከላከልም የተዋጣለት ፓሪሰን ጀርመን ሲገጥሙ ምን ያስመለክታሉ የሚለውም ተጠባቂ ነው። ቼልሲ በውድድሩ ካስቆጠራቸው ጎሎች መካከል ስድስቱ የተገኙት በፈጣን ማጥቃት ነው። ሜዳን አስፍቶ ፍጥነቱን በሚገባ የሚጠቀመው ፔድሮ ኔቶም ከእነዚህ ውስጥ ሶስቱን በስሙ አስመዝግቧል። ማሬስካ በ9 ቁጥር ቦታ ከዦዋ ፔድሮ፣ ሊያም ዴላፕና ኒኮላስ ጃክሰን ፊት መስመሩን ለማን ይሰጣሉ የሚለውም የሚጠበቅ ጉዳይ ነው። በፍሉሚኔንሴ ጨዋታ ሁለት ወሳኝ ግቦችን ያስቆጠረው ቡድኑን ወደኋላ ተመልሶ በማገዝ ሁለገብ በመሆን የሚታወቀው ዦዋ ፔድሮ ቅድሚያውን የሚያገኝም ይመስላል። የአውሮፓ ሻምፒዮኑ ፓሪስ ሰን ጀርመን ደግሞ አስደናቂ ዓመቱን በሌላ ዋንጫ ለመደምደም በተለመደው ጥንካሬው ወደ ሜዳ ይገባል። ቡድኑ ጨዋታን ለማሸነፍ አማራጮቹ ብዙ ናቸው። በክለቦች ዓለም ዋንጫም 10 የተለያዩ ተጫዋቾች ግብ አስቆጥረውለታል። ዣኦ ኔቬስ፣ ቪቲኒያና ፋቢያን ሩይዝን ያጣምረው አማካኝ ጨዋታን በቀላሉ የሚቆጣጠር ደግሞም ግብ የሚያስቆጥር ሆኖ ተመልክተነዋል። ከእነሱ ፊት ግራና ቀኝ የሚሰለፉት ኪቪቻ ክቫራትስኬሊያና ዴዝሪ ዱዌ የተከላካዮች ራስ ምታት ናቸው። ለባላንዶር የሚጠበቀው ኦስማን ደምቤሌ ሳይዘነጋ በውድድሩ አንድ ግብ ብቻ የተቆጠረበት ጠንካራው የተከላካይ ክፍል ደግሞ ለአማካኝና አጥቂዎቹ መረጋጋትን ሰጥቷል። በሜትላይፍ ስቴዲየም የሚደረገውን የፍጻሜ ጨዋታ የሚያሸንፍ ክለብ ደግሞ እስከ 125 ሚሊዮን ዶላር ወደ ካዝናው ያስገባል። ለሚቀጥሉት 4 ዓመታትም የዓለም ሻምፒዮንነቱን የሚያውጅ ወርቃማ ባጅ በመለያው ላይ ይለጠፍለታል።
የቀድሞ የሊቨርፑሉ ተጫዋች ጆርዳን ሄንደርሰን ወደ ብሬንትፎርድ የሚያደርገውን ዝውውር አጠናቋል። ክርስቲያን ኖርጋርድ ወደ አርሰናል ማምራቱን ተከትሎ አማካዩን ለማጠናከር ያለመው ብሬንትፎርድ የ35 ዓመቱን ጆርዳን ሄንደርሰንን በነፃ ዝውውር ወደ ቡድኑ ቀላቅሏል። ለቀጣይ 2 ዓመታት በክለቡ የሚያቆየውን ውል መፈረሙም ተነግሯል። በቀጣይ ሳምንታት ዝውውሩ ይፋ ይደረጋል ተብሎም ይጠበቃል። በሌላ በኩል ሞርጋን ጊብስ ዋይት ወደ ቶተናም ለመዘዋወር ተቃርቦበት የነበረው ዝውውር መቋረጡ ተሰምቷል። የ25 ዓመቱ እንግሊዛዊ በ60 ሚሊዮን ፓውንድ ወደ ሰሜን ለንደኑ ክለብ ቶተናም የሕክምና ምርመራውን ዛሬ እንደሚያደርግ ይጠበቅ ነበር። ዛሬ ማምሻውን በወጡ መረጃዎች ግን በኖቲንግሃም ፎረስት ቅሬታ መሰረት ዝውውሩ እክል ገጥሞታል። ቶተናም ያለ ኖቲንግሃም ፎረስት ፍቃድ ተጫዋቹን ማነጋገራቸውና በተጫዋቹ ውል ላይ ያለውን የተጣረሰ አካሄድ ማድረጋቸው ነው የተነገረው። ቶተናም ተጫዋቹን ለማስፈረም በሄዱበት መንገድ ቅሬታ የገባው ኖቲንግሃም ፎረስት ሕገወጥ አካሄድ ነው በማለት ለፕሪሚየር ሊጉ ቅሬታውን ለማቅረብም መሰናዳቱ ተገልጿል። በመጨረሻም ካርሎስ አልካራዝ በ2005 የዌምብልደን የቴኒስ ውድድር ለፍጻሜ ደርሷል። በግማሽ ፍጻሜው ከአሜሪካዊው ታይለር ፍሪዝ ጋር የተጫወተው የዓለም ቁጥር ሁለቱ ካርሎስ አልካራዝ አራት ዙሮችን በወሰደ ጨዋታ 3-1 በማሸነፍ ለሶስተኛ ተከታታይ ጊዜ ለፍጻሜ በቅቷል። አልካራዝ በመጀመሪያው ዙር 6-4 አሸንፎ በሁለተኛው ዙር በፍሪዝ 7-5 ቢረታም በቀጣይ ዙሮች 6-3 እና 7-6 በማሸነፍ በድምር ውጤት 3-1 ረትቷል። የ22 ዓመቱ ስፔናዊ የቴኒስ ተጫዋች ካርሎስ አልካራዝ ከዚህ በፊት በ2023 እና በ2024 የዌምብልደን ውድድርን ማሸነፉ የሚታወስ ነው። 24 ተከታታይ ጨዋታዎችን ያሸነፈው አልካራዝ በዌምብልደን ደግሞ 20 ጨዋታዎችን ያለ ሽንፈት ተጉዟል። በአሁኑ ሰዓት ሌላኛው የግማሽ ፍጻሜ ጨዋታ በያኒክ ሲነርና ኖቫክ ጆኮቪች መካከል የተከናወነ ሲሆን የመጀመሪያው ዙር ጨዋታ የዓለም ቁጥር አንዱ ያኒክ ሲነር ማሸነፍ ችሏል። የፍጻሜው ጨዋታ እሁድ ይደረጋል። በሴቶች መካከል በነገው ዕለት የፍጻሜው ጨዋታ በአማንዳ አኒሲሞቫ እና በኢጋ ስዋቴክ መካከል ይከናወናል። ለኢቲቪ 57 የያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ። ሰለሞን አባቡ።